እግዚአብሔርን ልዝብ ሴጣን ታውቃለህ? ልዝብ ሴጣን ነው ልጁ።
አሁን እንደዚህ ይደረጋል ጭራሽ? ተይው፣ አንሂድ አንሂድ አይደለም፣ ቢያንስ የሚሄድበትን እያሳወቅሽ አይደለም። Even ባለፈው
ወግጄ አንቺ ራሱ ልዝብ ሰይጣን አላልንሽም? እንኳን አብረሽ ልዝብ ሰይጣን ልትይ ምንድን ሮቶ አሁን እሷ የቆመችበትን ቦታ ሁለት ሰው ያቆማል። አሁን thumbnail እንዴት ነው የምሰራው? እንዴት ነው ቆርጬ ግማሽ አካላትሽ ማወጣው? ይቁረጥሽና ማለት ነው። ሜሪ የምትባይ እግዚአብሔርን ልዝብ ሰይጣን ነው ልጁ። በዚህ አጋጣሚ ማለት ነው ሜሪና ዳኒ የሚናገሩት ንግግር፣ ቆሻሻ ተግባራቶች በሙሉ አብርሽና ሩታ ለአብርሽና ለሩታ ሲያወሯቸው ማለት ነው በደንብ አድርገው ልክ ልካቸው የሆድ ሆዳቸው ነው እየተናገሩ ያሉት። የኛዎቹ ተኝተዋል፣ አይነቁም። ቀዝቃዛ ውሃም አያስፈልጋቸውም። በነገራችን ላይ በረዶ በቃ ደህና በረዶ ቢኖር ጥሩ ነበረ። ለማንኛውም አሁን ሩታ የኪድ ተወስዳለች እና ሌላ ቪዲዮም ይኖራል። አሁን ይህን ጭንቅላት የሚያዞር ጠብቆ። ለማንኛውም ውድ ቤተሰቦቼ፣ ነገር ግን ማለት ነው እኔ ንግግሩ አቃጥሎ ሊደፋኝ ነው፣ አቃጥሎ ሊደፋኝ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Subscribe አድርጉኝ። 4000 አስገቡኝ ተው። እና ለማንኛውም ውድ ቤተሰቦቼ እንግዲህ እሷ ስትናገር ሰምታችኋል። በመቀጠል ደግሞ ሜሪ ክፍል አዘጋጁላት፣ ያኛው ክፍል አዘጋጁላት፣ አልጋ ልብስ ነው መሰለኝ ከቁም ሳጥን ከላይ አለልሽ አዘጋጅ እያለቻት ነበረ ማለት ነው። እያለች ነበረ ልበል እንግዲህ ሳትደውል እኮ በባዶ ነው የምታወራው። ያም ሆነ ይህ ግን ዳኒና ሜሪ ሲናገሩ እራሱ የሆድ ሆዳቸው ነው እየተናገሩ ያሉት። የምሬን ነው የምላችሁ። የነቃ ይነቃል እዚህ ጋር ማለት ነው። ለአብርሽና ለሩታ ልክ ልካቸው እየተነገራቸው ነው። እነዛዎች ያገኙትን በአጋጣሚ በቃ ባገኙት አጋጣሚ መሳደብ፣ ማንቋሸሽ፣ ማዋረድ ነው የሚፈልጉት። የኛዎቹ መንቃት ለምንድን ነው የተሳናችሁ? ሩታ ደግሞ ማለት ነው ምናልባት አብርሽ ወደ ቡታጀራ ሲሄድ ከነሱ ጋር ኑሪ ሊላት ኧረ አይላትም። እንዴት ይላታል? ቆይ ከነሱ ጋር ኑሪ እኔ አላቅም። ይሄ ቪዲዮ ግን መቼ መለቀቅ ነበረበት መሰላችሁ? ቅዳሜ ነበረ መለቀቅ የነበረበት። ነገር ግን የለቀቀው ዳኒ ነው። አያችሁ አይደል? ይህ ስግብግብ፣ አንተ ስግብግብ ምን ነበረበት የዛኔ ብትለቅላት? ቅዳሜ ነበር መለቀቅ የነበረበት ቪዲዮ። ቦታው ስተዋል ማለት ነው። አሁን ቦታው ስተዋል፣ ችግር የለውም። እና ሩታዬ ብዙ ተመልካች እየተቆጣሽ ነው። ብዙ ሰው እየተቆጣ ነው ያለው፣ እየተናደደብሽ ያለው። ወደ ራስሽ ተመለሺ። የነሱ YouTube መሸቀያ ማሳደጊያ አትሆኚ። በመቀጠል ጎበዝ ነሽ የምር ባልሽ እንደዚህ ስትሰድብብሽ ቆመሽ ማዳመጥሽ እኔ ብሆን በዛ ነበረ በጥፊ ማጃግማት። እውነቴ ነው የምላችሁ። እኔ እንደዛ ቆማ ባሌን ልትሰድብብኝ እኔ አጃግማት ነበረ። የምር እኔ የምር አለቃትም ነበረ። እዛው prank ምናምን ብሎ ነገር የለም። ያን ያለ አይደል? ለ prank ራሱ ለመናገር ያለባችሁ ቃላት አስተካክላችሁ መናገር እንጂ ይህ ጥግ ድረስ የሄደ የሆነ ከልክ ያለፈ ቃላት ሲናገር አንድ ሰው ዝም ብዬ አላይም። እና ሩታ እንግዲህ ተቋቁማለች፣ እየተናደደች ነው። በነገራችን ላይ እየተናደደች ዝም ብላለች። ነገር ግን ሩታዬ እንደማትደግሚው ተስፋ አደርጋለሁ። በመቀጠል ደግሞ ሄደሽም ከሆነ እኮ አንቺ ነው የምትሰደቢው። እውነቴን ነው የምልሽ። አሁን ሀሳብና አስተያየት ራሱ ለመስጠት በጣም ይከብዳል በቪዲዮ ማለት ነው። እንዴት ትሄዳለች? ሌላኛው ሰው መጥቶ ሩታዬ ባልሽን አይሆንሽም ነይ ውጪ ከቤት ቢል እንዴት የትኛዋ ሴት ናት ከቤቷ የምትወጣው? የትኛዋ ሴት? የትኛውም ሴት አትወጣም እውነት ለመናገር። እና ለባሏ ክብር የላትም ወጣች ነው የሚባለው። እሺ ለባሏ ክብር የላትም ወጣች ከተባለ ደግሞ አብርሽም ሳይነግረኝ ሄደ አለች። እሺ እሱም ለሚስቱ ክብር የለውም ሳይነግራት ሄደ እና ሁለታችሁ ነው የምትረገጡት። ሁለታችሁም ላይ ነው የምንፈርደው። እሱም ሳይነግረኝ ሄደ ብለሻል። በመቀጠል ደግሞ አንቺም ቤትሽ ትተሽ ወጥተሽ ከነዳኒ ጋር ከነ ማናት እቺ ሜሪ የምትባለው ስትኖሪ በቃ ሁለታችሁ ነው የምትሰደቡት። ታዲያ ሁለታችሁም ስንሰድብ ወይም ደግሞ ሀሳብ አስተያየት ስንሰጥ ተመልካች ይቆጣናል፣ ተመልካች ይሰድበናል። እና በመሀል ልንቀር ነው እኛ። በቃ ተመልካች ይስደበን፣ እኛ መልስ እንመልስላችኋለን ለእናንተ እስክትስተካከሉ ድረስ ማለት ነው። ተመልካች የፈለገ ነገር ይበልን ይርገጠን፣ ምንም ማድረግ አይቻልም ነው። እንድትስተካከሉ ስለምንፈልግ ከመናገር ወደኋላ አንልም። አብረሽ ካልተናገር እኔ አይናገርም ብዬ አላስበውም። Guys ሆ በዚህማ ሀሳብማ አልሰጥበትም። እኔ ይሄ በነገር ከምንድን ነው ከመጥፎ ምንድን ነው የሚባለው ቤተሰብ ከምላስ ወለምታ ጠብቀኝ ነው የሚባለው። አዎ ልለፋችሁ መሰለኝ፣ ሁለታችሁም ልለፋችሁ፣ ሌላ እኮ እወቀጣለሁ። ነገር ግን እቺ ሜሪና ዳኒ እየሰሩ ያሉት ወይም ደግሞ እየተናገሩ ያሉት ቃላቶች ጥግ ድረስ እየተናገሯችሁ ነው። በመቀጠል ደግሞ በጣም እያንቋሸሿችሁ ነው። እሺ ለእናንተ ችግር የለውም፣ ለዩቱብ ቪዲዮ ነው የምትሰሩት፣ ዩቱብ ላይ ተለቀቀ። ነገር ግን ማለት ነው ሌላኛው ሰው እኮ ትዝብት ይወስድባቸዋል። ተመልካች ምንም አይልም፣ ይናደዳል። ለሜሪና ለዳኒ ብቻ ተሳድቦ ዝም ይላል። ነገር ግን የእናንተ ክብር ዝቅ መሆኑን እወቁ። ሌላኛው ተመልካች፣ ሌላኛው አሁን YouTuber የሆነው ወይም ደግሞ የሚመለከታችሁ ሰው እንዲህ ምን አይነት እንትን ናቸው፣ ለምንድነው እንደዚህ አይነት ቪዲዮ የሚሰሩት ብለው እኮ እንትን ይላሉ። እሱም ደግሞ አብርሽ እንዴት ለሚስቱ ሳይነግር መጣ ተብሎ ይወቀሳል። አስቡት እንግዲህ ሩታም ደግሞ ቤቷ እንዴ ሴት አይደለች እንዴ፣ ሚስት አይደለች እንዴ፣ ቤቷ ለቃ ወጣች ነው የምትባዩ። አስበሽዋል? እና እንደዚህ አይነት ቪዲዮ ቢቀርባችሁ አሁን ቢቀርባችሁ አሁን ደግሞ ራስ ምታት የሆነ አብረሽ እንዳታለቅስ፣ አብረሽ እንዳታለቅስ፣ አብረሽ እንዳታለቅስ። ከፈለክ ይዘሃት ሄደህ እንትን ተከራይተህ ማስቀመጥ ትችል ነበረ። ምንድነው ይሄ ቤርጎ ቤት ነው ምንድነው አለ አይደል እዛ። ስለዚህ እዛ ማኖር ትችል ነበረ ማለት ነው። እዛ ሰርጉ ላይ እየደረስ ከዛ በኋላ ቤት መልሰህ ትገባ ነበረ የተከራያችሁበትን ቤት። ከዚህ ውጭ እኔ ምንም ልልህ አልችልም። እና ይዞ መሄድ ነበረበት። አልቅሰህ እንዳትመጣ። አሁን ሩታ እነ ሜሪ ጋር እና ዳኒ ጋር በዚህ አጋጣሚ ትዳርሽ እየበተኑት ነው። አንቺ ልጅ ወደ ራስሽ ተመለሺ። ልጅቷ እኮ ሸረኛ ናት፣ የምር ሸረኛ ናት ተባለ። ኃይለኛ ናት። ከዚህ በፊት ራሱ ታዋቂ ናት አሉ። እንደውም ስለ እሷ ስናገር እኮ መተው የሚሰድቡ ልጆች አሉ። እኔ እየሰደብኳት አይደለም፣ ግን እንደዚህ አይነት ነገር አትስራ። በቃ ንግግሯ በጣም ያስጠላል፣ የምር በጣም ያስጠላል። እኔ በብሔር በዘር የምትወስዱት ልጆች አላችሁ። እኔ የት ሀገር መሆኗን እራሱ አላውቅም። የትግራይ ልጅ ናት ስትሉ የሰማሁኝ፣ ሊቀጥል ደግሞ የሆነ ሰውም እንደዛ አለኝ። የትግራይ ልጅ ናት ሲባል ልስማ እንጂ እኔ የዚያ የከሌ ልጅ ናት የዚህ ሀገር። እኛ ጋር ዘረኝነት ምንም አይሰራም። ዘረኝነትና ሃይማኖት የሚጠራበት ሀገር አይደለም ያለ ነው ማለት ነው። እና በዛ በዛ እንዳትቆጡኝ። እኔ ስለ ዘር ስለ ሃይማኖት ጋር እኔ አልገባም መቼም ዛሬም ነገም ማለት ነው። እና አንዳንድ ልጆች የምትሳደቡ ልጆች አላችሁ። የተከበረች ባለትዳር ናት፣ የትግራይ ልጅ ናት የምትሉ አላችሁ። የትም ሀገር ትሁን የትም ሀገር የሀገሬ ልጅ ናት አይደለም፣ ኢትዮጵያዊ ናት። እና ውድ ቤተሰቡን ሌላ ዜጋ አይደለችም፣ ከየትም ሀገር የመጣች አይደለችም። ስለዚህ እኔ ዘረኝነት ውስጥ እየገባው ሳይሆን መሆን የሌለበትን ነገር አታድርግ። አያችሁ አይደለም? መሆን የሌለበትን ነገር በእነሱ ህይወት እየገባው አይደለም። ከዚህ በላይ ምን ያልገባች የየትኛው ሰው ነው ባል ስህተት ኖሮበት ወይም ደግሞ ሚስት ስህተት ኖሮባት ባሉን ና ተዋት በቃ እስክትስተካከል ድረስ ወይም ደግሞ ሚስቷ ባል ስህተት ኖሮበት ሚስቱን ጎትቶ ወስዶ ቤት ማስቀመጥ እናንተ ብትሆኑ ታደርጉታላችሁ። ለምሳሌ እኔ አንዲት ሴት ወይ ጓደኛ ይልበላት ከሰው ከባሏ ጋር ተጣላች ወይም ከባሏ ጋር አልተግባባች እና ታዲያ እሷ እኔ ጎትቼ ቤቴ ማምጣት አለብኝ? ነይ እኔ ጋ እስኪስተካከል ድረስ ብዬ ማምጣት አለብኝ? አላመጣም። ምክንያቱም ይባባሳል ነገር፣ አያችሁ አይደለ? ነገር ይባባሳል። እዛው ሆነ ማስተካከል እችላለሁ። እኔ ማስተካከል የምችል ከሆነ ሸር ካላሰብኩ ማለት ነው። ውስጤ ተንከሲስነት ከሌለብኝ እዛው ሆነ ማስተካከል እችላለሁ እንጂ ቤቴን አምጥቼ ሌላ ጣጣ ፈጥሬ ምናምን እንዲለያዩ አድርጌ ላ ወላ የማይሆን ነገር እኮ ነው። እና ለማንኛውም ሩታዬ ወደ ራስሽ ተመለሺ። ባልሽም እንግዲህ ይሄ ቪዲዮ ቅዳሜ መልቀቅ ነበረባቸው። እንግዲህ ቦታ ወስደዋል። ዛሬ ነው የለቀቃችሁት። ምንም ማድረግ አይቻልም። ያም ሆነ ይህ ማንም ጊዜ ልቀቁት፣ ቅዳሜም ልቀቁት፣ ዛሬም ልቀቁት፣ ነገም ልቀቁት። ከዚህም በኋላ የምትለቁት ቪዲዮ እስካለ ድረስ ምንም ልላችሁ አልችልም። ነገር ግን በዲራማ መልኩ ወይም ደግሞ በ prank መልኩ እየተሰደባችሁ ስለሆነ ወደ ራሳችሁ ተመለሱ እያልኩኝ።